አብዛኛውን ጊዜ የፋይናንስና የባንክ ጉዳዮች በሚነሱበት ወቅት remittance የሚለውን ቃል ወይንም ጽንሰ ሀሳብ እንሰማለን። Remittance ምንድን ነው? አንድ ሰው እንግዲህ ከሀገሩ ውጪ ሆኖ በሚሰራበት ወቅት ያለውን ወጪ በሙሉ ከሸፈነ በኋላ ወደ ሀገሩ ለቤተሰቦቹ ወይም ለተለያዩ ነገሮች መልሶ የሚልከው ብር አለ። ይህ ብር በጥቅል remittance ይባላል። እኛም ልጆች ሆነን እንግዲህ አጎት፣ አክስት ወይም ታላላቅ ወንድሞችም ይህንን ነገር ሲያደርጉ ሰምተናል። ይህ ደግሞ ለአገር ምጣኔ ሀብትም ይሁን ለግለሰብ የተለያዩ አይነት አስተዋጽኦች ይኖረዋል። በዓለማችን የሰው ኃይል እንግዲህ መለዋወጥ ወይም ዝውውር ምክንያት የሚደረገው የገንዘብ ፍሰት በአመት በአጠቃላይ 300 ቢሊዮን ዶላር እንደሚደርስ ይገመታል። ይህ የ remittance እንቅስቃሴ እንግዲህ ደግሞ ለታዳጊ ሀገራት ደግሞ ለምጣኔ ሀብታቸውም በዛ ውስጥም ላሉ ግለሰቦች ትልቅ አስተዋጽኦ አለውም ይባላል። የተወሰኑ ጥናቶች ሲደረጉ እንግዲህ ያደጉም ሀገራት ታዳጊ ሀገራትም ላይ የሚደረገው እንቅስቃሴ የተለያዩ አይነት የገንዘብ መጠኖችን ወደ ተለያዩ ሀገራት የሚያንቀሳቅስ ሲሆን ይህ የ remittance አንድ መለያው በጣም ተለዋዋጭ ያልሆነ ባህሪ ስላለው ነው። ምንድነው ተለዋዋጭ ያልሆነ ባህሪ ማለት? እንግዲህ foreign direct investment ን ለምሳሌ ብንወስድ ቀጥተኛ የውጭ ኢንቨስትመንት በሀገሪቷ ላይ ባለው የተለያዩ አይነት ሁኔታዎች ከአመት አመት ከፍተኛ የሆነ የመጠን ልዩነት ሊያሳይ ይችላል። ሆኖም ግን የ remittance ን ወይም በሰው ኃይል ዝውውር የሚደረገው የገንዘብ ፍሰትን ስንመለከት ልዩነት ቢኖረው እንኳን በጣም መጠነኛ ነው የሚሆነው። ታዲያ እንግዲህ ውጭ ሀገር ያሉ ሰራተኞች በተለያዩ ምክንያቶች ነው ወደ ሀገር ቤት ገንዘባቸውን የሚልኩት። ግን የተለያዩ ምክንያቶችን ቢኖሩ አምስት ዋና ዋና የምንላቸው አሉ። አንደኛ ቤተሰብን ለመርዳት ነው። የትኛውም ሰው እንግዲህ ከሀገሩ ወጥቶ ተሰዶ ሲሰራ ያንን ገንዘብ አግኝቶ ተመልሶ ወደ ሀገሩ መጥቶ ቤተሰቡን ለማንሳት ወይም ለማገዝ ነው የሚያደርገው። ስለዚህ በዛ ሰዓት የሚያደርጉት በየጊዜው የሚልኩት የገንዘብ ፍሰትም የአንድ የ remittance ምክንያት ይሆናል። ሁለተኛው ደግሞ exchange የምንለው ወይንም አንድ እንግዲህ ውጭ ሀገር ያለ ሰው እዛ ሀገር ላይ ማግኘት የማይችለውን ቁስ ወይም እቃ ሊሆን ይችላል። እኛ ሀገር ላይ እንግዲህ በርበሬ አለ፣ ቂቤ፣ እነዚህ እነዚህ ነገሮችን ለመግዛት ለአንድ ሰው ይላክና ከዛ በኋላ ያንን ነገር ተገዝቶ እንዲላክላቸው ለማድረግ ሁለተኛው ምክንያት ነው። በሶስተኛና በአራተኛ ደግሞ የምናያቸው እንግዲህ ኢንሹራንስና loan repayment የምንላቸው ወይንም የመድን ሽፋንን ለመክፈልና ብድርን ለመክፈል ነው። ይህ የሚሰራው እንግዲህ አንድ ሰው የንግድ እንቅስቃሴ ላይ ሊሆን ይችላል፣ የራሱ ስራ እየሰራ በሆነበት ወቅት ላይ ሁለት አይነት ክፍያዎች ሊኖሩት ይችላሉ። አንደኛው የመድን ሽፋኑን ለመክፈል መኪና ካለው እንግዲህ አሁን ለምሳሌ አንድ ሰው የመድን ሽፋኑን ለመክፈል የሚልከው ገንዘብ ሊሆን ይችላል። እዚህ ሀገር ላለ ሰው በመላክ ያንን ክፍያ ይፈጽማል። ሌላኛው ደግሞ እንግዲህ የንግድ እንቅስቃሴ ሲሰራ የተበደረው ብድር ሊሆን ይችላል፣ ወይንም ለሌላም ለግል ነገሩም የተበደረው ነገር ሊሆን ይችላል። እዛ ውጭ ሀገር በሚሰራበት ወቅት ላይ ያለውን ነገር ምንድን ነው የሚያደርገው? ያንን ብር ይልክና የብድር መክፈያ ሂደቱን ያስፈጽማል ማለት ነው። አምስተኛውና የመጨረሻው እንግዲህ ደግሞ መዋለ ንዋይ ለማፍሰስ የሚደረገው የ remittance ሂደት ነው። Foreign direct investment እንግዲህ ቀጥተኛው የኢንቨስትመንት ፍሰት በፊት ለፊት በትልቁ የምናስበው ነው። Remittance ላይ ግን ስንመለከተው በትንንሽ የሚንቀሳቀሱ የንግድ እንቅስቃሴዎችን ለመጀመር ውጭ ሀገር ያለ ሰው እዚህ ሱቅ እንዲከፈትለት ሊሆን ይችላል፣ ወይ የሆነ ነገር ተሰርቶ ያ ብር ራሱን እንዲችል ለማድረግ የሚልከውን ብር ሌላኛው ምክንያት ነው ለ remittance። እንግዲህ ሌላኛው የ remittance መገለጫ ምንድን ነው? በጣም አነስተኛ በሆኑ ተከታታይ ወይንም ቀጣይነት ባላቸው consistent በሆነ ጊዜ መላኩ ነው። ይህ የሚሆነው እንግዲህ በምሳሌ ብንመለከት አንድ ጥናት አለ፣ ኤልሳልቫዶር ላይ የተደረገ ጥናት። ይህ ጥናት የሚያሳየው ምንድን ነው? አንድ አሜሪካ ሀገር ላይ ያለ ሰው የሚሰራ ሰው ከሆነ ወደ ሀገሩ 900 ዶላር ባንዴ ከመላክ ሶስት ጊዜ በተለያየ ጊዜ 300 300 ዶላር መላክን ይመርጣል ይላል። ለምን ቢባልም ይህ አንዴ 900 ዶላሩን በአንዴ ብልከው አገር ውስጥ ያለው ሰው ያጠፋዋል ወይም ያባክነዋል ብሎ ስለሚያስብ ነው። በእነዚሁ ጥናት ላይ እንግዲህ እንደተደረገው እንግዲህ የተደረገው survey የሚያሳየው ውጭ ሀገር ያለው የሚልከው ሰው ከዛ ገንዘብ ውስጥ ምን ያህል ቢቆጠብ ይመርጣሉ ተብሎ በተጠየቀበት ሰዓት 20% ቢቆጠብ ብለዋል። ተቀባዩ ደግሞ እንግዲህ ያለው ሰውዬ ደግሞ 2% ብቻ ነው ለመቆጠብ የሚያስበው። So ይህንን ልዩነት ለማመጣጠን ሲባል ወይም የቁጠባን ባህል ለማዳበር ሲባል ውጭ ሀገር ያለው ሰው remittance ን ሲያደርግ ወይንም የሰው ኃይል ፍሰት በሚያደርገው ያን የገንዘብ መላክ በሚደረገው በጣም አነስተኛ የሆኑና ቀጣይነት ያላቸውን የገንዘብ ክፍያዎችን ነው የሚያደርገው። ሌላኛው ደግሞ እንግዲህ በ remittance ወይንም ያንን የሰው ኃይል ፍሰት ምክንያት የሚመጣ የገንዘብ ዝውውርን ስንመለከት በሀገራት መካከል ያለው ግንኙነትን ያሳያል። የታዳጊ ሀገራትና ያደጉ ሀገራት ላይ በሚደረገው የ remittance ወይም የ money transfer ትልቅ አይነት አስተዋጽኦች፣ ተጽዕኖዎችም ይደረጋሉ ይባላል።
አሜሪካ እንግዲህ በአመት እስከ 150 ቢሊዮን ዶላር ታጣለች ይባላል። ይህም ለምንድን ነው? የተለያዩ አይነት እዛ ያሉ የውጭ ሀገር ሰራተኞች ወደ ሀገራቸው ብር በመላካቸው ነው። ከዚህም ውስጥ እንግዲህ illegal aliens የምንላቸው ወይም ፍቃድ የሌላቸው ሰዎች ደግሞ ወደ 28 ቢሊዮን ዶላር የሚሆነውን እነዛ ሰዎች ናቸው። ምንም አይነት የመኖሪያ ፍቃድም ሳይኖራቸው፣ እንደዚህ ያንን green card እንደዚህ ነገሮች ሳይኖራቸው ያንን ገንዘብ የሚልኩ ሰዎች ናቸው 28 ቢሊዮን ዶላሩን የሚልኩት። ታዲያ የተለያዩ የአሜሪካ ተመራማሪዎችም የምጣኔ ሀብት ሰዎችም የሚናገሩት ምንድን ነው? አሜሪካ ይህንን ነገር በ150 ቢሊዮን ዶላሩን በየአመቱ ማጣቷ ትልቅ የኢኮኖሚ ተጽዕኖ ያሳድርባታል ይባላል። በሌላ ወገን ደግሞ የሚከራከሩ ሰዎች አሉ። 28 ሚሊዮን ዶላር ቢሆንም ያን ተቀሪ የሆነውን ወደ 122 የሚሆነውን በጣም ህጋዊ የሆኑ አሜሪካውያን green card ሊኖራቸው ይችላል፣ የስራ ፍቃድ እያላቸው መልሰው ወደ ኢኮኖሚ ውስጥ ያወጡትን ከዛ በኋላ ከወጫቸው የተረፈውን ነው ወደ ሀገራቸው የሚልኩት እንጂ ሙሉ ለሙሉ ስላልሆነ የአሜሪካ ኢኮኖሚን እንዲያውም ያንቀሳቅሰዋል በማለት ይከራከራሉ። በሀገራት መካከል በሚደረገው የሰው ኃይል ፍሰት የሚፈጸመው የገንዘብ ዝውውር በተለያዩ መልኮች አስተዋጽኦ ይኖረዋል። እንደ ግለሰብ የሚደረጉ እንግዲህ ለቤተሰብ ለበዓል የሚላኩ ነገሮች ይኖራሉ ከተለያዩ ሀገራት፣ እኛም ሀገር ላይ እንደምናየው እንደምንመለከተው ለማገዝ ቤተሰቦችን በተለያዩ አይነት ሁኔታዎች የሚላኩ ገንዘቦች ይኖራሉ። ከዛም በላይ ደግሞ በትልቁ መጠን ስናስበው በአገር ምጣኔ ሀብት ላይ የሚያደርጉት contribution ወይንም አስተዋጽኦም ደግሞ ይኖራል።
እንደ ዜጋ አንድ ከውጭ ሀገር የሚመጣ የ remittance ወይም ደግሞ የውጭ ሀገር ገንዘብ የሚኖረው ፋይዳ ምንድን ነው? ለሚላክለት ሰው ኢኮኖሚያዊ ፋይዳ ይኖረዋል። የሚፈልገውን ህይወቱን የመቀየር፣ ለስራ ለሌላ ስራ መነሳሳት እንደ ኢኮኖሚያዊ ወርሃዊ ገቢ ተደርጎ የሚወሰድ አለ። በርካቶች እንደዚያ ነው የሚሆነው። ለተጨማሪ ስራ እድል ለመፍጠር የሚያስችል ስራ እንዲሰሩበት ያደርጋል። ከዚያ ባሻገር ደግሞ በበዓላት ወቅት የሚላከው ገንዘብ ደግሞ የበዓል አውደ ዓመታቸውን አድምቀው በተለየ መልኩ ማክበር እንዲችሉ ያደርጋቸዋል። ስለዚህ በግለሰብ ደረጃ ብዙ ነው። ትምህርት መማር ቢፈልግ ግላዊ ፕሮግራሙ የትምህርት ሊያውለው ይችላል። ከትምህርት ባሻገር ስራ መጀመር የሚፈልግ ሰው ስራ እንዲጀምርበት ያደርገዋል። ሌላው ደግሞ ያን ቆጥቦ አስቀምጦ ደግሞ ተጨማሪ የሚላክለትን ወደ ሌላ ቢዝነስ ወይ ደግሞ ሀብት የሚያፈራ ነገር ለመቀየር የሚያስችል ነገር ይኖረዋል እንደ ግለሰብ። እንደ ሀገር ግን ለምሳሌ ወደ ኢትዮጵያ ንግድ ባንክ የሚላክ የውጭ ሀገር ገንዘብ በዋነኛነት የኢትዮጵያ ንግድ ባንክ ለምሳሌ የሀገርን ኢኮኖሚ ነው የተሸከመው ብለን ስንል አንደኛው ነገር ለምሳሌ መድኃኒት በጣም ቀላል ነገር ይመስላል ሀገር ውስጥ ስታገኘው፣ ግን ከመጣ በኋላ ይሄ መድኃኒት በብዙ ውጣ ውረድ ነው የሚመጣው። የሚመጣው በምንድን ነው? ይሄ የውጭ ሀገር ገንዘብ ተገዝቶበት ነው ተመልሶ የሚመጣው እና ለመድኃኒት አስፈላጊ የምትላቸው ቁሳቁሶች እንዲመጡበት ያደርጋል። ነዳጅ፣ አሁን የምታየው ነዳጅ፣ ሁሉም ነዳጅ ከውጭ ነው የምናስመጣው፣ ነዳጅ እንዲመጣ ይሆናል። ማዳበሪያ ለግብርና ግብዓት አቅርቦቶች ለሚሆን የሚችል፣ ሌሎች አስፈላጊ ቁሳቁሶች ለምትላቸው ነገሮች የኢትዮጵያ ንግድ ባንክ ያውለዋል። በርካታ ባለፉት ዓመታትም ይህን እያደረገ መጥቷል። በዚህ አጋጣሚ አንድ ሰው፣ አንድ ግለሰብ የትኛውም አውሮፓ፣ አሜሪካ ወይም ሌሎች ላቲን መካከለኛው ምስራቅ ሀገር የሚኖር ግለሰብ ወደ ኢትዮጵያ ንግድ ባንክ ወይም ደግሞ ወደ ባንክ በሚልክበት ጊዜ የሚኖረው ፋይዳ ምንድን ነው? በተዘዋዋሪ ለሀገር አስተዋጽኦ እንዳበረከተ ነው። ትልልቅ ፕሮጀክቶች የሚፈጸሙት የውጭ ምንዛሬ ይጠይቃሉ። እንደ ሀገር በ local currency ወይ በገንዘብ ኖት በእኛ ሀገር ብር ብቻ የምትፈጽማቸው አይደሉም። አስፈላጊ ቁሳቁሶችን ከውጭ ማምጣት መቻል አለብን። ያ የሚሆነው ደግሞ ግለሰቦች ከውጭ በሚልኩት በኤክስፖርት፣ በውጭ ንግዳችን፣ በሌሎች መሰል የውጭ ሀገር ገንዘቦች አማካኝነት ነው እና አንዱ እንደ ሀገር ትልቁ ነገር በኢትዮጵያ ንግድ ባንክ በኩል የሚመጣ ገንዘብ በሙሉ ለሀገር ልማት ነው የሚውለው ማለት ነው።
በተለያዩ ታዳጊ ሀገራት እንግዲህ remittance ወይንም የገንዘብ ዝውውሩን ስንመለከት የተለያዩ አይነት መጠኖች ይኖረዋል። ለ GDP ወይም ጠቅላላ የሀገር ውስጥ ምርታቸውም የሚያደርገው contribution ወይንም ድጋፍ ትልቅ ይሆናል። እኛም ሀገር ላይ ስንመጣ እንግዲህ ከተለያዩ ሀገራት ላይ የሚላኩ የተለያዩ የገንዘብ መጠኖች ይኖራሉ። በኢንቨስትመንት ሊሆን ይችላል፣ በቤተሰብን ለመርዳት፣ እነዛ ነገሮች አንድ ላይ በመሆን ያንን የ remittance ን contribution ያስቀምጡታል። ከዚህም በላይ እንግዲህ ደግሞ የትኞቹ ሀገራት ናቸው ትልልቅ አስተዋጽኦ የሚያደርጉት ወይንም remittance ኦችን ከየትኞቹ ሀገራት ላይ ነው፣ ከ Middle East ወይም ከመካከለኛው ምስራቅ ነው፣ ከአውሮፓ ነው፣ ከአሜሪካ ነው የሚለውም ደግሞ ሌላ አይነት ጥያቄ የሚያነሳ ነገር ይሆናል።
እንግዲህ ያው የውጭ ሀገር እንትን ገንዘቦች የሚላኩት አብዛኛው ከመካከለኛው ምስራቅ የሚላክ ነው። ከሳውዲ አረቢያ፣ ከጅዳ፣ ከቤሩት እንደዚህ እንደዚህ የምትላቸው መካከለኛው ምስራቅ ሀገራት በዋናነት የሚላክበት ሀገራት ናቸው ወደ ኢትዮጵያ። ከዚያ ባሻገር አሜሪካ ቀጥሎ ያለ ነው። ከደቡብ አፍሪካ ይላካል።
ከአውሮፓ፣ ከኤዥያ ደግሞ በተለይ ጃፓን አለች ማለት ነው። ከነዚህ ሀገራት በዋነኛነት የሚላክባቸው ሀገራት ናቸው፣ ስዊድንን ጨምሮ ማለት ነው።
የ remittance እንግዲህ አስተዋጽኦ አንድ ምጣኔ ሀብት ላይ በጣም ከፍተኛም ሲሆን ጤናማ አይደለም፣ በጣም ዝቅተኛም ሲሆን ጤናማም አይደለም። የኤልሳልቫዶርን ወይም የታጂኪስታንን በምንመለከትበት ጊዜ በጣም ከፍተኛ የሆነ አስተዋጽኦ ይኖረዋል ለጠቅላላ የሀገር ውስጥ ምርት። ግን ያ ታዲያ በምን መልኩ ነው mitigate የሚደረገው ወይንም መቆጣጠር የሚቻለው የሚለው ደግሞ ሌላ የምጣኔ ሀብት ጥያቄና ክርክርን የሚያስነሳ ነው። በዚህም አካሄድ እንግዲህ እኛ ሀገር ላይ የሚደረገው contribution ወይንም ያ አስተዋጽኦ በምን መልኩ ነው የሚታየው?
እንግዲህ የውጭ ምንዛሬ ከባለፉት ዓመታት አንጻር ዘንድሮ የኮቪድ ጫናም ቢኖር ወደ 3.4 ቢሊዮን የአሜሪካን ዶላር ማግኘት ተችሏል። በኢትዮጵያ ንግድ ባንክ በኩል ለሀገር ልማቱም ውሏል። ይህ አንጻራዊ ቅናሾች አሉት። የመጨረሻዎቹ ከመጋቢት ወር በኋላ የነበሩት 4 ወራት ግን የተሻለ የውጭ ምንዛሪ አፈጻጸም የነበረባቸው ወይም የተመዘገበባቸው ነበሩ። ከፍተኛ ጥረቶችም ተደርገዋል። ጫናዎች ቢኖሩም እንኳ ማለት ነው። ግን ወደ 3.4 ውስጥ ከዚህ ውስጥ የ money transfer organization የምንላቸው አሉ። የገንዘብ ላኪ ወኪሎች፣ agent ኦች እንደ ዌስተርን ዩኒየንም እና መሰል ከ20 በላይ ድርጅቶች ጋር አብረን እንሰራለን። ከዚህ ባሻገር ደግሞ ስዊፍት የምንለው አለ። በኢትዮጵያ ንግድ ባንክ በኩል ከ700 በላይ ባንኮች ጋር አብረን በጋራ እንሰራለን። የኢትዮጵያ ንግድ ባንክ ይሄ bank to bank ያለ relation ነው። ያኛው ደግሞ agent to bank ነው። በእነሱ አማካኝነት ወደኛ ወደ ባንክ ይመጣል። በእነዚህ አማካኝነት የሚፈጸም አለ ማለት ነው እና አጠቃላይ የነበረው ወደ 3.4 ቢሊዮን የአሜሪካን ዶላር ማግኘት ተችሏል። ግን እንደ ሀገር ካለው ኢትዮጵያ እንግዲህ በውጭ ሀገር አላት ተብሎ የሚታመነው ወይም ደግሞ ጥናቶች የሚያመላክቱት ከ3 ሚሊዮን በላይ ኢትዮጵያን እና ትውልደ ኢትዮጵያን በውጭ ሀገራት ይኖራሉ ነው። ስለዚህ የሚላከው ገንዘብ ግን ካለው ቁጥር አኳያ በጣም ዝቅተኛ ነው። ለምሳሌ ብንወስድ ከፍተኛውን ቁጥር የምትወስደው ህንድ ናት። ወደ 83.3 ቢሊዮን የአሜሪካን ዶላር በላይ በአመት ከዜጎቿ ወደ ሀገሯ ታስገባለች። ከዚያ ቀጥላ ቻይና አለች። ቻይናም እንደዚሁ በከፍተኛ ደረጃ ከውጭ በርካታ ገንዘብ ወደ ሀገሯ ታስገባለች። ወደ 73 ቢሊዮን የአሜሪካን ዶላር ታስገባለች። ሜክሲኮ አለች ቀጥላ፣ ፊሊፒንስ አለች በአራተኛ ደረጃ። ከአፍሪካ ግብፅና ናይጄሪያ ደግሞ አሉ በከፍተኛ ደረጃ አመታዊ የዚህ የገንዘብ የሐዋላ አገልግሎት ወይም ደግሞ በ US ዶላር ሊሆን ይችላል ወይም ደግሞ በአውሮፓ ገንዘብ በዩሮ ሊሆን ይችላል። ከፍተኛ መጠን ያለው ገንዘብ የሚያስገቡ ሀገራት እነዚህ ሀገራት አሉ። ከዚያ አኳያ ስታየን still በዚህ በ Sub-Sahara አፍሪካ ከሚባሉት አኳያ የእኛ ገና የሚቀረን ብዙ ነገር አለ። ያው ሌሎች factor ኦች ቢኖሩም ማለት ነው።
የ remittance መጠን እንግዲህ በከፍተኛ እንዳይሆን እኛም ሀገር ላይ ስንመለከት ትልቅ እንቅፋት ሊሆን ይችላል ወይም እየሆነ ያለው የምንባለው መደበኛ ያልሆነ የገንዘብ ዝውውር ስላለ ነው። Black market የምንለው የተሻለ ነገር ስለሚያቀርብ ወይም የተሻለ የገንዘብ ምንዛሪ ስለሚያቀርብ ሰዎች በዛ መጠቀም ይሞክራሉ። ታዲያ ባንኮች፣ የግል ባንኮችም ሊሆኑ ይችላሉ፣ በመንግስት የሚተዳደሩ ባንኮች ምን አይነት ማበረታቻ ሊሆን ይችላል ወይም ምን አይነት ሁኔታዎችን በማስተካከል ይህ በመደበኛ መንገድ የሚላከው remittance ወይም ያን remittance ከፍ ለማድረግ የሚሰሩበት ሁኔታም መፍጠር ይኖርበታል።
እንደ ኢትዮጵያ ንግድ ባንክ የመጀመሪያው ነገር በህጋዊ ነገር መምጣት ለብዙ ነገር አስተዋጽኦ ማበርከት ነው። ይህን ነገር ለማድረግ እንዲቻል ደግሞ የኢትዮጵያ ንግድ ባንክ ይቀበሉ፣ ይመንዝሩ፣ ይሸለሙ የሚል መርሃ ግብር አለው። አንድ ሰው ገንዘብ ሲቀበል፣ ሲመነዝር፣ ሲዘረዝር ማበረታቻ ሽልማቶች አሉ ማለት ነው። ለምሳሌ በዓላትን ተመርኩዞ የአዲስ ዓመት፣ የገና፣ የፋሲካና እንዲሁም ደግሞ የኢድ በዓላትን መሰረት አድርገን ሰዎች ወደ ሽልማት ወደ መደበኛ ገንዘቡን ሲያገኙ እንዲበረታቱ፣ በዚህም ትልልቅ ሽልማቶችን ማግኘት እንዲችሉ መኪናን ጨምሮ ፍሪጅ፣ ሌሎች መሰል ቁሳቁሶችን እንዲያገኙ የምናደርግበት ሂደት አለ። አሁን 20ኛው ዙር ላይ ደርሰናል። መስከረም 21 ላይ አሁን የመጨረሻው ያበቃል ማለት ነው እና በእነዚህ ሂደት አንዱ ማትጊያችን ነው በዋናነት። ከዚያ ውጭ ምንድነው የገንዘብ limit ኡን መጠው እንዲዘረዝሩ ሲደረግና ለዕጣ ብቁ እንዲሆኑ ሲደረግ የገንዘብ መጠኑንም የሚዘረዝሩትን በጣም ዝቅተኛ እናደርጋለን። ስለዚህ ምንድነው ማትጊያችን? አንደኛው ዝቅተኛ የህብረተሰብ ክፍልም እንዳይገደብ የሚላክለትን ገንዘብ መዘርዘር እንዲችል እድል ፈጥረናል። ሁለተኛ ከዘረዘሩ በኋላ ደግሞ ተጨማሪ እጣ ውስጥ ገብተው እድለኛ የሚሆኑበትን ነገር መፍጠር ችለናል። ይሄ 20ኛው ዙር ላይ ደርሷል ማለት ነው። አንደኛው ነገር ይሄ ነው። ሌላኛው ከመጭበርበር ይድናሉ። የውጭ ሀገር ገንዘብም በ forged መልክ እንዲሰጥ ይሆናል ለፍተህ ያመጣኸውን ገንዘብ። ከዚህ ባሻገር የሀገር ውስጥ local forged ኦችንም ሰርተው በትክክለኛ ገንዘብ አስመስለው ይሰጡሃል። በሀገር ውስጥ ግን ብትዘረዝረው ነው መድኃኒት መግዛት አቅም ይኖርሃል። ነዳጅ ለማስገባት አቅም ትፈጥራለህ። የሀገር ኢኮኖሚ እንዲነቃቃ አቅም ትፈጥራለህ። አስፈላጊ ግብአቶች እንዲገዙና ለሀገር ኢኮኖሚያዊ ፋይዳ የሚኖራቸውን ነገሮች እንድትል በተዘዋዋሪ ታበረክታለህ እና ከዚህ አኳያ እነዚህም ጥቅሞች ስላሉት በባንክ መዘርዘር።
በሀገራችን ውስጥ እንግዲህ የሚገኙ የተለያዩ ባንኮች እንደየምርጫቸው የተለያዩ አይነት የሐዋላ አገልግሎት አቅራቢዎችን ይጠቀማሉ። በተለያዩ የግል ባንኮች ውስጥም እንግዲህ እነዚህን negotiation ኦች ወይም ድርድሮችን የተለያዩ መስፈርቶች ይኖረዋል። ለምን አንድ ባንክ የሚሰራው የሐዋላ አገልግሎት አቅራቢ ጋር ከረጅም ጊዜ ጀምሮ የሚሆነው የሚቀጥለውም ሁሌም አንድ ደግሞ ባንክ ሲነሳ አብሮ የሚነሳም የሐዋላ አገልግሎት አቅራቢ አለ።
እንግዲህ በባለፉት ዓመታት ምናልባት መረጃዎችም ካሉ ሊኖር ይችላል ብዬ እጠብቃለሁ። አንድ ሀገር አሜሪካ የሚኖር ዘመድህ በቅርበት ካለ ከአንድ ወር በኋላ ነው የተላከልህን ገንዘብ የምታገኘው። በባንክ ውስጥ አልፎ በቴሌግራም ተደውሎ በዚህ ቀን ተልኮልሃል፣ በዚህ አልፏል ተብሎ በጣም ረጅም ጊዜ የሚወስድ ነው። ከዛ ከኢትዮጵያ ንግድ ባንክ ጋር በቅድመ ቀዳሚ ሆኖ ይሰራ የነበረው ዌስተርን ዩኒየን ነው። ስለዚህ በውጭ ዓለም ላይ የተለመደው እነዚህ ገንዘብ አስተላላፊ ድርጅቶች ጋራ contact ህጋዊነታቸው ተረጋግጦ ያላቸው ካፒታልና በተለይ በዚህ ስራ ላይ ያላቸው ልምድ ይታያል። እንዲሁም ደግሞ እነሱ ደግሞ ባንኩ አንጋፋ መሆኑን አይተው ይጠይቃሉ። እነሱ ይጠይቃሉ፣ በኢሜይል ይጠይቃሉ። እኛ contact እናደርጋቸዋለን። ደብዳቤዎች፣ ኢሜይሎች እንለዋወጣለን። አሁን ላይ ከ20 በላይ ገንዘብ አስተላላፊ ድርጅቶች ጋር አብረን እንሰራለን። ከ700 በላይ ባንኮች ጋር አብረን እንሰራለን። ከባንክ ለባንክ ጋር ያለን በ SWIFT ማለት ነው፣ CBETETAA ይባላል። በእሱ አማካኝነት ገንዘብ ወደ account እንዲገባ ማድረግ እንችላለን። ከገንዘብ አስተላላፊ ድርጅቶች ግን ከኛ ጋር በሚሰሩት ኮድ አለ። በዚያ መልኩ እኛ ጋር ሲገባ ይህን ኮድ ደንበኞች መጥተው ሲናገሩ በዚያ መልኩ ገንዘባቸውን የሚወስዱበት አሰራር አለ። አሁን ላይ 20 ናቸው፣ ብዙ ናቸው። ዳሀብሽልን ጨምሮ ማለት ነው፣ ቦሌ አትላንቲክ እንዲሁም ደግሞ ቅድም ዌስተርን ዩኒየን እንዳልኩ ጨምሮ በጣም በርካታ ገንዘብ አስተላላፊ ድርጅቶች ጋር አብረን በጋራ እንሰራለን። ያው የእነዚህ ቁጥር ሊጨምርም ሊቀንስም ይችላል እንዳለው ሁኔታ፣ ግን በየሀገራቱ የሚኖሩበት ሁኔታ ነው ወሳኝ የሚሆነው ማለት ነው። ኢትዮጵያ የሚኖሩባቸው፣ ትውልደ ኢትዮጵያን የሚኖሩባቸው እና ህጋዊነታቸውን መሰረት አድርገው የሚሰሩባቸው ስራዎች affect ያደርጋሉ።
በዛሬው #ሽቄ በከተማችን ውስጥ ከሚታዩ ወጣ ያሉ የንግድ ስራዎች መካከል በከተማችን መንገድ ላይ እንግዲህ የተለያዩ አይነት ለእጅ፣ ለጆሮ፣ ለአንገት የሚሆኑ ጌጣጌጦችን እና የተለያዩ አይነት የእምነት መስቀልና እንደዚህ አይነት ቁሳቁሶችን ከሚሸጥ አንድ ወጣት ጋር ቆይታ ይኖረኛል። ሰላም ወንድሜ፣ እስኪ መጀመሪያ ስምህን ንገረኝ።
እግዚአብሔር ይመስገን። ሙሉ ስሜ ለማ መንገሻ ይባላል።
እሺ።
የኢንተርፕራይዙ ስም ለማ ጠቅላላ ጌጣጌጥ ይባላል።
ለማ እሺ፣ ለማ ጠቅላላ ጌጣጌጥ።
ጠቅላላ ጌጣጌጥ።
እንዲያውም ቅድም ሳስተዋውቅ ቁስ አልኩኝ አይደል? ይቅርታ። ጌጣጌጦች። እሺ፣ ለእጅ፣ ለአንገት፣ ለጆሮ የሚሆን ጌጣጌጥ አይደለ?
የባህል ስራዎች።
አሪፍ። እስቲ ይህንን ስራ እንግዲህ እንዴት አስበው ጀመርክ ከሚለው እንነሳ።
ወደዚህ ስራ የገባሁት ያው ባንዲራ በመውደድና ለባንዲራ ካለኝ ክብር አንጻር ነው። ማለት ሌላ ስራ ነበር ወቅቱ የምሰራው እና በጣም ግን ባንዲራ ያላቸው ነገሮች የእጅም ሆነ የአንገትም ሆነ ለአልባሳትም ሆነ በጣም ካለበት የገዛሁኝ አደርግ ነበርና ከተለያየ ሰው ደግሞ የምሰራው ስራ ሌላ ስራ ነበርና ያገናኘኝ ነበር።
የምትሰራው?
የት ገዛው፣ የት እንትን አልከው የሚል ሌላም ሰው እንደዚሁ በጣም የሚወድ ሰው ስለነበረ ከዚህ ስለምን አልሰራውም የሚል እንትን ውስጥ ገባሁኝ።
ብለህ
እውነትም ደግሞ ጥበቡ ነበረኝና እግዚአብሔር የተመሰገነ ይሁን፣ ያው ተሳክቶልኛል ማለት ነው።
ራስህ ነው የምትሰራቸው እነዚህን ነገሮች?
ያው እኔ ነኝ የምሰራቸው።
Okay፣ በጣም አሪፍ። እስቲ ጥሬ እቃዎቹን መጀመሪያ ምን ያህል ጊዜ ሆነ ይህንን ስራ ስትሰራ?
ያው የአሰራሩ ደረጃ ይለያያል እንጂ 93 አካባቢ ነው የጀመርኩት።
93 ማለት እና እንደ ረጅም ጊዜ 20 ዓመት ማለት እኮ ነው አይደለ?
ቢያንስ ወደ 17።
እንደ በጣም በጣም ረጅም 20 እንደዚህ
ግን የአሰራሩ ዘይቤ ያው ይለይ ነበረ ማለት ያው አሁን ያደገ መጥቷል፣ በጣም ተስፋፍቷል።
አይደል?
እዛ ጊዜ ያው እየዞርኩ ነበረ፣ እጅ ላይ ነኝ፣ በአምስቱ ጣቴ ነበረ እየዞርኩ በየከተማው ነበረ እንትን የምለው እያልኩኝ ራሴን እያበቃው እያበቃው ያው ዛሬ
አሁን እንደዚህ ሰፊ የሆነ ቦታ ላይ ይዘሃል።
አዎ።
ጥሬ እቃዎቹን ከየት ነው የምታመጣቸው? እንግዲህ እነዚህንም አንተ እነዚህ አሁን አንተ የምትሰራቸው በአረንጓዴ፣ ቢጫ፣ ቀይ ያሉትን ነው። ሌሎቹንም ጌጣጌጦች አሉ። እስቲ ስለዚህ መጀመሪያ ስለ እነዚህ እናውራና እነዚህን ጥሬ እቃዎች ከየት ነው የምታገኛቸው? ክሮቹን እነዚህ
አገር ውስጥም አሉ የሚሰሩ፣ በተለያዩ ፋብሪካዎች አሉ። ያው በክር እንትን የሚሰሩ ቆዳዎችም አሉ፣ በቆዳ የሚሰሩ የተለያዩ የሚሰሩ፣ ከውጭ ደግሞ የሚገቡም አሉ።
አሉ። አይደለ?
ከውጭ የሚገቡ አሉ። የተለያዩ ያው ጥሬ እቃዎቹ ማለት ጥሬ እቃዎቹን ደግሞ እንገዛለን። መርካቶ አለ። ከዛ ገዝተን ያው ወደምንፈልገው ዲዛይን እናቀናብረዋለን ማለት ነው።
ተቀይረዋል እስቲ እንደው በምሳሌ የእጅ ብንወስድ ምን ያህል ጊዜ ይፈጅብሃል አንድ የእጅ ለመስራት? ይሄ የ bracelet
አሁን እንደ ስራው አይነት ነው። አሁን እነዚህ በጨሌ የሚሰሩት በጣም ጊዜ ይወስዳሉ። እጅ ማለት አንዷን ፍሬ በመርፌ ተለቅማ ነው የምትሰራው።
እንደዚህ እየተገተተ ነው የሚሰራው።
እየተለቀመ ነው ያ ደግሞ ዲዛይን ቢያንስ ነው በቀን አሁን ነኝ እጄ ላይ ያረኳቸውን አምስት ቢሰራ ነው።
አምስት በቀን አምስት ነው የምትሰራው።
አምስት ፍሬ እንኳን ቢሰራ ነው። ግን ቀላል ስራዎች ደግሞ አሉ። አሁን እንደነኛ አይነቶች አሁን normal
የቶቹን?
እነኛ አሁን የሚገባው እነኛ ነገሮች አዎ ማስገባት እየቆጠርክና ያው ዲዛይኑም ባንዲራው ቀለሙ እንዳንትን እንዳይል ከሆነኛ አሁን እስከ 20 30 ድረስ ፍሬ ይሰራሉ።
እነዚህ። ስለዚህ ክሩን ብቻ ዝም ብለህ ነው የምከተው። ትሰራለህ።
ምንድነው የስራቸው ጥራት እናንትን ስለሚለያይ ዲዛይናቸው ከዛ አንጻር እንጂ ይሰራል።
በጣም አሪፍ። ዋጋቸው እንዴት ነው? ተመጣጣኝ ነው ብለህ ታምናለህ?
ዋጋ ተመጣጣኝ ነው። By the way እዚህ ብቻ አሁን ያው እግዚአብሔር ይመስገን እዚህ እድሉን ስላገኘን እንጂ ያው በጥቃቅንና አነስተኛ ደረጃ ያው ቦታ እዚህ ስላገኙ እንጂ በፊት ያው የዞርኩም በመሸጥም ከዛ ደግሞ ምርቱን ደግሞ እያበዛው ሲሄድ ደግሞ ለምን ብዙ የሚያመርቱ ልጆች አሉ እያሰለጠንኳቸው የማሰራቸው ልጆች እና
እሺ። የምታሰራ። ስለዚህ የስራ እድልን ፈጥረሃል ማለት ነው።
አዎ ቢያንስ ከ13 ከ14 ልጆች በላይ አሉ የሚያመርቱ ይሄንን ማለት ነው።
በጣም ጎበዝ፣ በጣም አሪፍ።
እና ሱቆችን ባለሱቅ አሁን souvenir ቤቶች ማለት ነው። ፖስታ ቤት አለ፣ እንደ መርካቶ አዳራሽ አለ፣ እንደ ሽሮ ሜዳ አይነቶች የ souvenir ቤቶች እና ወደ ውጭም ደግሞ እንደዚሁ የባህል ዕቃ ይዞ የሚሄዳሉ። ለእነሱ የማስረከብ እንትኑ አለ።
የማስረከብ ስራ ትሰራለህ።
በተረፈ ደግሞ ለተጠቃሚው ደግሞ እዚህ ጋር ባለው በሰፊ ሁኔታ አቀርበናል ማለት ነው።
ታረጋ በቀን እስቲ ምን ያህል እንደው አሁን በእቃዎች ብንቆጥር ምን ያህል የገበያ ሁኔታ አለው? አሁን ጥሩ ነው።
አዎ ጥሩ ነው፣ በጣም አሪፍ ነው።
እሺ
አሁን ከበፊት ከነበረው አሁን የባህል ስራ እኔ አሁን ከጀመርኩበት እንኳን ጀምሮ እየተሻለ እየተሻለ ነው የመጣው።
እሺ።
የሰው ፍላጎት በፊት አሁን ከውጭ የሚመጡ ሰዎች አበሻ እንኳ ቢሆኑ ከውጭ የሚመጡ ነበሩ የሚያደርጉት፣ የውጭ ዜጎች ነበሩ በብዛት እንደዚህ ባህላዊ ነገሮች የሚገዙን ማለት ነው። አሁን ግን ወደ ማህበረሰቡ ማለት ወጣቱ በአልባሳትም ይሁን በእጆችም ይሁኑ ስዕሎችም ይሁኑ ቤት ውስጥ ወስዶ የሚያስጌጥባቸው የተለያዩ ነገሮች ድሮ አሁን የፈረንጅ ስዕል ምናምን በቃ እንደዛ ነበረ እንትን የሚለው።
ነበረ። አሁን ግን የራሳችንን እየወሰድን መተናል።
አሁን የራሳችን ሁላችን እንደኔም ደግሞ የተለያዩ ሀገር ወዳዶችና ስለ ሀገራቸው ብዙ የሚሰሩ ልጆች አሉና በዚያ የተነሳ ህዝቡን ወደ ባህሉና ወደ ማንነቱ ጠበቅ አድርጎ እንዲይዝ የተሻለ እንቅስቃሴ ነው። ጥሩ ነው ማለት ነው። አሁን ቢያንስ አሁን የኮሮና ከገባ በኋላ ያው
በጣም አሪፍ። እሱን ልጠይቅህ ነበር። እንዴት ነው አሁን?
የቱሪስት በብዛት ያው የውጭ ግንኙነታችን ጋር እንትን ሲሆን ያው ይሄ ብቻ ሳይሆን በመንግስት ደረጃ የቱሪዝም እንትን ሞቷል በጥቅሉ። አሁን እንደ ዘርፉ አሁን የኛ ዘርፍ አሁን የባህል ስራ እስከሆነ ድረስ ከውጭ ያለ አበሻም ሆነ የውጭ ዜጎችን ከተለያየ ሀገር የሚመጡት እዚህ መጥቶ የተለያየ ሌላ ነገር ጋር አይደለም ገዝቶ የሚወጡት የባህል ነገር ነው።
የለም እንቅስቃሴ የለም። እሺ።
ስዕል ሊሆን ይችላል፣ የእጅ ሊሆን ይችላል፣ የአንገት ባንዲራዎች ሊሆን ይችላል። አበሻዎችም እንደዛው እና በመቆሙ ስራው በጥቅሉ ቆሟል ማለት ነው የሚቻለው። አሁን ግን ትንሽ ትንሽ እንደው ተስፋ እያየን ነው።
በዛ ጊዜ ታዲያ ምን እያረክ አሁን ለምሳሌ ወጪ ይኖራል።
ዘግቼ ነበር by the way
ዘግተን እኮ እሱን ነው ምን እያረክ ቀጠልክ ልልህ ነው።
ያው ምርቱን በብዛትም ማምርተው ደግሞ ወደ ገበያ ካልወጣው ገንዘብም እየያዘብን ነው ቁጭ የሚለውና ብዙ ነገር እንትን ስለሚል በተቻለ አቅም ዝም ብሎ ምርት ላይ ነው የቆየ ነው እንጂ እዚህ ጋ ያለው ነገር አዎ ኮሮና ሁለት ሰው ሶስት ሰው ከተያዘ በኋላ በስራው ሙድት ሲል መተን በቃ ቆመን መሄድ ስለሆነ እቃውንም ፀሐይ እየመታው እንትን እየመታው ከሚበላሽ በሚል አዎ ወደ 3 ወር ያክል ዘግተን ያው ስናየው የሚቆምም ነገር አይደለም።
እሺ። ዘግተው ነበረ። ይበላሻል። አዎ። እሺ፣ በዛ አሁንም ድጋሚ ተነሳ።
ስለዚህ አዎ እንግዲህ መታገል አለብን። እዛ ሄደን ብንበላሽ ተመልሰን ያው መጥተናል።
አሪፍ አሪፍ
አሁን ትንሽ ትንሽ ተስፋ እያየን ነው።
እየተነሳ ነው። እስቲ ታዲያ ወደፊት ምን እንጠብቅ?
አዎ ወደፊት እግዚአብሔር እንደፈቀደ እግዚአብሔር ከፈቀደ ያው አላማዬ ከዚህ ሙያ ውስጥ መውጣት አልፈልግም።
እሺ
በዚሁ ሙያ የተሻለ ትልቅ እስከ ጋለሪ ድረስ ገብቼ ሀገሬን በባህል ስራዎችና በቅርሳችን እግዚአብሔር መጠን በረዳኝ መጠን ያን ስም ሀገሬን የማስጠራት አላማ ነው ያለኝና ያን እግዚአብሔር ደግሞ መድኃኒዓለም ያውቃል።
በጣም ደግሞ እርግጠኛ ነኝ እንደሚሳካልም እርግጠኛ ነኝ።
እውነት ነው፣ እውነት
እና ደግሞ ያኔ ጋለሪ ከፍተህ የራስህ ጋለሪ ኖሮ ደግሞ መጥቼ በእርግጠኝነት ትልቅ ሁኔታ ላይ ደርሰን እንደማይና እንደምናወራም እርግጠኛ ነኝ።
እውነት ነው። አመሰግናለሁ።
መልካም የስራ ጊዜ።
እኔም አመሰግናለሁ።
ሁሉም ነገር እንግዲህ ሰላም ሲሆን እንጨባበጣለን። እስከዛው መልካም የስራ ጊዜ።
Thank you።
ለቆይታችን አመሰግናለሁ ወንድሜ።
እግዚአብሔር ይመስገን።
እሺ thank you።
አመሰግናለሁ።
የዛሬው hashtag ሽቀላ ይህን ይመስል ነበረ። አስተያየትና ምልከታዎቻችሁን በ8228 ላኩልን። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።